ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁ ቆዩ። እኛም ለተግባራዊነቱ ያለን ቁርጠኝነት ጠንካራ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የትናንትናውን የሰላም ድርድር ፊርማን አስመልክተው ጠቅላይ ሚኒስትር አብይ አህመድ የሰላም ንግግሩ ውጤት ኢትዮጵያን ወደፊት ለማራመድ ትልቅ ፋይዳ ያለው መሆኑን ገልጸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በደቡብ አፍሪካ የተፈራረመው ስምምነት ኢትዮጵያን ወደፊት ለማራመድ ትልቅ ፋይዳ ያለው መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ስምምነቱን ከ4 ዓመት ተኩል በፊት ወደ ተጀመረው የለውጥ ጎዳና የሚወስድና ለሰላም ያለን ቁርጠኝነት ያሳየና ጸንቶ የሚኖር ነውም ብለዋል። ጠቅላይ ሚኒስትር አብይ አህመድ እኛም ለተግባራዊነቱ ያለን ቁርጠኝነት ጠንካራ ነው ሲሉም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ ህብረት ኮሚሽን እና ለአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ለቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ከሰላም አባላቱ ጋር እንዲሁም በሰላም ንግግሩ ላይ ለተሳተፉት ከፍተኛ ተወካዮች፣ ለቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና ለቀድሞ ደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ እንዲሁም የአፍሪካ ህብረት መርህ የሆነውን ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን አቋም ለመሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በኢትዮጵያ ህዝብና መንግስት ስም ምስጋናቸውን አቅርበውላቸዋል።
ይህ በእንዲህ እንዳለ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለስራ ጉብኝት በጋሞ ዞን አርባ ምንጭ ይገኛሉ። ዛሬ ስለ ቀጣዩ ትግራይ ምርጫ ሀሳብ ሰጥተዋል። የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም በሚለው በሁለቱም ወገን በመንግስትና በህወሓት ማለታቸው ነው ተቀባይነት አግኝቷል ብለዋል። በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም በሚለውም ጉዳይ ከስምምነት ተደርሷል። በትግራይ ክልል ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱ ወገኖች በኢትዮጵያ መንግስትና በህወሓት ተቀባይነት አግኝቷል። በአንዳንድ ቦታዎች ላይ ያለው የይገባኛል ጥያቄ የሚነሳባቸውና አከራካሪ ቦታዎች የሰው ልጆችን ህይወት ሳይጠይቁ በሰላም በድርድርና በሀገሪቱ ህግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች መተማመን ላይ ተደርሷል። ጠቅላይ ሚኒስትሩ በደቡብ አፍሪካ በነበረው የሰላም ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት ማግኘቱን ገልጿል ሲል ቲክቫህ ዘግቧል። አድማጭ ተመልካቾቻችን፣ ጋዜጠኛ ጌታቸው ሽፈራው የጻፈውን ጽሁፍ ይዤላችሁ ቀርቤያለሁ። ድርድሩ የተደረገው ትህነግ ደብረ ብርሃን፣ ባህር ዳርን፣ ጎንደርን ይዞ ቢሆን ኑሮ ትጥቅ ይፈታ ይባል የነበረው ጥምር ጦሩ ነበር። ክብር ለጀግኖቻችንና ድርድሩ የተደረገው ባለፈው ዓመት ምዕራባውያን ዲፕሎማቶቻቸውን ባስወጡበት ወቅት ቢሆን ኑሮ ጥምር ጦሩ ያለ እንቅፋት ወደ መቀሌ ይገባ ሳይሆን ትህነግ ወደ አዲስ አበባ ይገባ ነበር በሚለው ነው። ክብር ለጀግኖቻችን ይሁንና አምና ትህነግ እንደወረረን የባሰ ገፍቶ ቢሆን ኑሮ የጊዜው አስተዳዳሪ መዳቢው ትህነግ ነበር። ያውም እንደ ህዝብ እንድንኖር ከተፈቀደልን ማለት ነው። ክብር ለጀግኖቻችንና እንደ ጠላቶቻችን ቢሆን ኑሮ የትህነግ ጄኔራሎች ነበሩ ትጥቅ አስፈቺዎች። ክብር ለጀግኖቻችን ይሁንና ወልዲያና ላሊበላን፣ ጋሸና፣ ደባርቅን ይዘው አልተደራደሩንም። ክብር ለጀግኖቻችን ይሁንና አላማጣ ትህነግ ያቋረጠው መብራት ተቀጥሎና ዛሬ ወልቃይት ጠገዴ ነገ የሰሜን ዕዝን ውለታ በትልቅ ድግስ ታከብራለች። ክብር ለጀግኖቻችን ይሁንና ትህነግ አዲስ አበባን ከቦ ቢሆን ኑሮ አንድ ሰራዊት የሚባለው ተበትኖ የሀገር ሰራዊት ለመሆን ይሰባሰብ የነበረው የትህነግ፣ ኦነግ፣ ጉሙዝ ታጣቂ ወዘተ ነበር። ክብር ለጀግኖቻችን ይሁን። ግን ነገም ሌላ ፈተና አለብን። ትህነግ አይታመንም። ካልሰራን መቼም ችግሩ ይመጣል። አንድ ካልሆን በርካታ ፈተና ከፊታችን አለ ሲልም ጋዜጠኛ ጌታቸው ሽፈራው ጽፎ አይተናል። ክቡር ጄኔራል እንኳን ደስ አለዎት። ክቡር ጄኔራል አበባው ታደሰ ከተገፉበት በጡረታ ከወጡበት ሙያና ተቋም ድጋሚ ጥሪ ተደረገሎት የእረፍት ጊዜውን ለሀገር ክብር፣ ለኢትዮጵያ ሉዓላዊት አንድነት ቀን ከሌሊት ከጓደኞቸው ጋር ሆነው ሰርተው ትልቅ ለውጥና ውጤት አምጥተዋል። ኢትዮጵያ እንደ እርስዎ አይነት ጀግና፣ ታጋሽ፣ አስተዋይና ጥበበኛ ቁጥብና ለውጥ አምጪ ጄኔራል ፈልጋ ነበርና እርስዎን አግኝታ እነሆ ወደ ታላቅነቷ ከገናንነቷ እየተመለሰች ነው። ኢትዮጵያና ኢትዮጵያውያን ከዓለም ካርታ ለመፋቅ ከውጭና ከውስጥ ተደራጅተው ቢወጓትም በአንድነት የአመራር ጥበብ፣ ቁርጠኝነትና ትዕግስት የተሞላበት ጀግንነት እነሆ በዓለም አደባባይ አሸናፊ ሆና ታይታለች። ክቡር ጄኔራል አበባው ታደሰና ጓደኞቹ ገና ብዙ ስራ ቢጠበቅባችሁም ላመጣችሁት ልዩ ውጤት እጅግ ልትመሰገኑ ብሎም ታሪክ ሁሉ ሊዘክራችሁ የሚገባ ታላቅና ኃያል የኢትዮጵያ መከላከያ ሰራዊት አመራር ናችሁና ክብር ይገባችኋል።
እኛ ህዝቦች ከመከላከያ ጎን ዛሬም ነገም ከጎናቸው እንቆማለን እንቆማለን። መከላከያ መከላከያ የሀገራችን ዘብ ነው ነው። አዎ፣ ሀገራችን ኢትዮጵያ ተከብራ የቆየችው በመከላከያ ነው።
አድማጭ ተመልካቾቻችን፣ ይህ በምዕራብ አርማጭሆ አብርሃ ጅራ ከተማ የተደረገ የህዝብ ሰልፍ ነው። የጥቅምት 24 እየዘከሩ ይገኛሉ። መከላከያው በግፍ የተረሸነበት በሰሜን እዝ ላይ የተረሸነበትን ቀን እየታሰበ ነው። ይህንም በተመለከተ እንግዲህ በኢትዮጵያ ደረጃ እንዲሁም በዓለም በተለያዩ ኤምባሲዎችና በዓለም ሀገራት በኢትዮጵያውያንና በኢትዮጵያ ወዳጆች ዘንድ እንዲሁም በኢትዮጵያ በሁሉም ክልሎች በህዝብ ዘንድ ሁሉም ህዝብ በነቂስ ወጥቶ ጥቅምት 24ን እያከበረ ይገኛል ማለት ነው። ይህንን አስመልክቶ ነው እንግዲህ የምዕራብ አርማጭሆ
አሁንም ተከብራ ያለችው በመከላከያ ነው። ተከብራ የምትኖረው በመከላከያ ነው። ስለዚህ ሁላችንም ባለመኪናዎች ስላክስ በማድረግ ተማሪዎች በሞራል በመስጠት ለሀገራችን መከላከያ ትልቅ ክብር እንስጥ። አሁንም ጭብጨባ ሞራል ያንሳል። ለሀገር መከላከያ ሰራዊት ክብር ይህ ብቻ አይደለም።
በምዕራብ ጎንደር ዞን በምዕራብ አርማጭሆ ወረዳ በአብርሃ ጅራ ከተማ ጥቅምት 24ን መቼም አንረሳውም በሚል መሪ ሀሳብ ተዘክሮ እየዋለ ነው። ጥቅምት 24 2015 ዓ.ም የምዕራብ አርማጭሆ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አብርሃ ጅራ። በሰልፉ የወረዳ አመራሮች፣ የመንግስት ሰራተኞች፣ የጸጥታ አካላት፣ መምህራን፣ ተማሪዎችና የከተማ ነዋሪዎች ተገኝተዋል። ጥቅምት 24ን መቼም አንረሳውም፣ መከላከያን እንደግፋለን፣ ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖራለች በሚሉ መልእክቶች ተዘክሮ ውሏል።
ሀገራችን ኢትዮጵያ ተከብራ የቆየችው በመከላከያ ክንድ ነው። አጥንታቸውን አፍሰው ደማቸውን አፍሰው ሀገራችን ለዚህ ላቆዩ ለመከላከያ ሰራዊት አባላት ክብር ይገባልና ሀገራችን ኢትዮጵያ ነገም ዛሬም በመከላከያ ደምቃ ትኖራለች። አዎ፣ ከሙዚቃው ጋር በጋራ በመሆን ድምቀታችን እናሰማ።
አዎ፣ እንግዲህ የህዝቡ ድምፅ እየሰማችሁት ነው። እንግዲህ አብርሃ ጅራ ከተማን በድምቀት እያደመቁት ያሉ ሰልፈኞቹ፣ ተማሪዎች፣ ህዝቡ፣ አጠቃላይ መከላከያውም የአካባቢው ሚሊሻና ፋኖም በደመቀ ሁኔታ እንግዲህ በዓሉን እየዘከሩት ይገኛሉ። ለጀግኖች መከላከያ ሰራዊታችን፣ ለአማራ ልዩ ኃይል፣ ለአማራ ፋኖ፣ ለአፋር እንዲሁም ለሀገር መከላከያ ሰራዊት እንዲሁም ለክልል እና ለፌዴራል ፖሊስ አባላቶች በሙሉ ይሁን እያልን የዕለቱን ፕሮግራማችን እዚህ ላይ እናጠናቅቃለን። መልካም ጊዜ ይሁንላችሁ። ዩቲዩብ ቻናላችን subscribe፣ share በማድረግ እንድትሳተፉ ተጋብዛችኋል።
መከላከያ መከላከያ ኃይላችን ኃይላችን መመኪያችን መመኪያችን ነው ነው። መከላከያ የሀገራችን ትልቁ ዘብ ነው ነው። ሀገራችን ኢትዮጵያ ሀገራችን ኢትዮጵያ በመከላከያ ሰራዊት አባላት ተከብራ ትኖራለች ትኖራለች። ሀገራችን ኢትዮጵያ በመከላከያ፣ በልዩ ኃይል፣ በፋኖ፣ በሚሊሻ ክንድ ክንድ ተከብራ ተጠብቃ ለዘላለም ትኖራለች ትኖራለች ትኖራለች። አዎ፣ ሀገራችን ኢትዮጵያ፣ ሀገሬ ኢትዮጵያ ኩሪ ይገባሻል፣ ሀገር አስከባሪ ወንድ ልጅ ወልደሻል ይላታል። ሀገራችን ኢትዮጵያ ለማቆየት ክንዳቸውን ተንተርሰው በድንጋይ ላይ ደረቅ ብስኩት እየቆረጠሙ ለዚህ ላደረሱ መከላከያ ሰራዊት አባላት ክብር ይገባልና ሁላችንም በያለንበት በሞራል በተላክስ የተቀመጥን በመነሳት ለሀገር መከላከያ ሰራዊት ክብር እንስጥ።
በደመቀ ሁኔታ ደምቆ እና አምሮ እየተከበረ ይገኛል። በመሆኑም ይህን የጀግኖች መከላከያ ሰራዊት መታሰቢያ ቀን ባለሞተሮች፣ ባለባጃጆች፣ ባለመኪናዎች ክላክስ በማድረግ ወጣቶች፣ ሴቶች፣ መላው ህብረተሰብ፣ ተማሪዎችና የመንግስት ሰራተኞች ወደ ደሴቱ በመውጣት ለመከላከያ ያላቸውን ክብር እንድትገልጹ ሲል የምዕራብ አርማጭሆ ወረዳ አስተዳደር ምክር ቤት መልእክቱን በጥብቅ ያስተላልፋል።